እግዚአብሔር ወደ ምድር ለመጀመሪያ ጊዜ የወረደበት ራሱ እግዚአብሔር በፊት በመላእክት ይወርድ ነበረ። በመላእክት በብዙ ቦታዎች ታይቷል፣ በመላእክት በኩል። ግን አሁን ዛሬ ራሱ እግዚአብሔር፣ እግዚአብሔር ይመስገን፣ በሙሴ ዘመን እግዚአብሔር ወርዶ አንድ ትልቅ ቃል ተናገረ። የተናገረውን እናነባለን። እንደዚህ ያለ እግዚአብሔር ይህንን ቃል ሁሉ እንዲህ ብሎ ተናገረ። አሜን። አሁን የተናገረውን ነው ማመን ያለብን። እንዲህ ብሎ ተናገረ። ምዕራፍ 20 ከቁጥር 1 ጀምሬ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ አለ። ከእኔ በቀር ሌሎች አማልክት አይሁኑልህ። አንደኛ ስማ፣ እስራኤል ሆይ ስማ፣ ከእኔ በቀር ሌሎች አማልክት አይሁኑልህ አለ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማንኛውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። አሜን በሉ። አታድርጉ። ሃሌሉያ። አታድርግ አለ ራሱ እግዚአብሔር። አሜን። ኢየሱስ ይባረክ። አትስገድላቸው። አሜን በሉ። አትስገድላቸው። አሜን። አታምልካቸው። አሜን። ከእናንተ ይጠበቃል። በሚጠሉኝ፣ በሚጠሉን አይደለም፣ በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ፣ አሜን በሉ፣ ትእዛዜን ለሚጠብቁ። ምንድነው ትእዛዙ? ከእኔ በቀር ሌላ አምላክ፣ ሁላችሁ ከእኔ በቀር ሌላ አምላክ አታምልክ የሚለው ነው ትእዛዙ፣ የእግዚአብሔር ትእዛዝ ዋናው ከእኔ በቀር ሌላ አምላክ የለም ነው ዋናው ትእዛዙ። እግዚአብሔር ይመስገን። ሃሌሉያ። የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ፣ አሜን፣ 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 አሜን። እስከ ስንት ትውልድ? እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። አሜን በሉ አለ እግዚአብሔር። ማን ያለው? እግዚአብሔር ቀናተኛ አምላክ ነው። ጌታ ኢየሱስ ይባረክ። የእግዚአብሔርን የአምላክህን ስም በከንቱ አትጥራ። ሁለተኛ በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። እግዚአብሔር ይባረክ። የመጀመሪያ ትእዛዙ ይሄ ነው። ስለዚህም ነው ሙሴ ሲናገር ምንድን ነው ያለው? በዘዳግም ምዕራፍ 6 ላይ ትልቅ ቃል ሲናገር እንደዚህ አለ፣ አንተ ልጅህም የልጅ ልጅህም፣ አሜን። አንተ ማን ሌላ ቀጥሎስ ልጅህ፣ ቀጥሎስ የልጅ ልጅህ እስከ ትውልድ ትውልድ ድረስ ይቀየራል ትእዛዙ? አይቀየርም። አንተ ዛሬ፣ ነገ ደግሞ ልጅህ፣ ከነገ ወዲያ የልጅህ ልጅ ይቀየራል አይቀየርም? አይቀየርም በሉ ሁላችሁ አፍ ያለው። ትምህርታችን doctrine ኣችን ይሄ ነው። ሃሌሉያ። አንተ ልጅህም የልጅ ልጅህም ዕድሜያችሁ ሁሉ በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር እዚህም ጋር ታደርጓት ዘንድ አምላክ እግዚአብሔር ፈርተህ እኔ ለአንተ ያዘዝሁህን ሥርዓቱንም ትእዛዙንም ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ፣ ማን እንዳስተማራችሁ? አምላካችሁ እግዚአብሔር በዛ ሲናይ ተራራ ላይ እንዳስተማራችሁ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ አምላክህም አምላክም እንደሚሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር ወደምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ ትእዛዟ ሲሆን ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ሁላችሁ በሉ፣ አምላካችን እግዚአብሔር። ሰይጣን እዚህ ቦታ ቢኖር በጣም ነው የሚንቀጠቀጠው። የሚያስደነግጠውና የሚያስፈራው ይሄ ብቻ ነው። ሌላ ነገር አያስፈራውም። እግዚአብሔሮችን ማብዛት የወደደው ሰይጣን በዚህ ቃልቻ፣ በዚህ ቦረንትቻ፣ በዚህ ሌላ፣ በዚህ ሌላ እያመጣ ሰዎች ወደ አማልክት እንዲሰግዱ ያደረገበት ዋና ምክንያት የሚያስደነግጠውና የሚያስፈራው ሰውንም እንዳይነካ የሚያደርገው የእናንተንና የልጆቻችሁን ዕድሜ የሚያስረዝመው እግዚአብሔር ስንት እንደሆነ ስታምኑ ነው። አንድ እንደሆነ ስታምኑ። የልጆቻችሁ ዕድሜ በጊዜ ሳይቀጭ ቦሮንትቻ፣ ዲያብሎስ፣ ቃልቻ፣ ሌላም ሳይሻማው በአንድ እግዚአብሔር ሲጸና ዕድሜው ስንት ይሆናል?
ይረዝማል። እግዚአብሔር ይመስገን። የእግዚአብሔር ቃል ኪዳን ይሄ ነው። እግዚአብሔር ይመስገን። እስራኤል ሆይ ስማ፣ እናንተ የሐዋርያት ቤተ ክርስቲያን አማኞች ስሙ። አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ልብህ ውደድ። እኔም ዛሬ የማዝዘውን ይህንን ቃል በልብህ ያዝ፣ ለልጅህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው። በዓይኖችህም መካከል እንደ ኪታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ምንድን ነው የሚጻፈው? እግዚአብሔር አንድ ነው። ምንድን ነው የምንጫወተው? እግዚአብሔር አንድ ነው። ምንድን ነው ውይይታችን? በምንሄድበት ጊዜ፣ በምንነሳበት ጊዜ፣ በምንበላበት ጊዜ፣ ቡና በምንጠጣበት ጊዜ ምንድን ነው ጨዋታችን? እግዚአብሔር አንድ ነው። ሌላ ቀን ደግሞ ከሰማይ ወርዶ እግዚአብሔር በሲናይ ተራራ ለመጨረሻ ጊዜ በምድር ላይ ወርዶ ወደ ሰማይ ሊወጣ ሲል የተናገረውን ቃል በሉቃስ ወንጌል ምዕራፍ 24 ላይ እናነባለን። ከቁጥር 44 ጀምረን። እርሱም ከእናንተ ጋር ሳለሁ አለ እግዚአብሔር፣ እዚህ ዓለም ላይ 33 ዓመት ተኩል በተቀመጥኩባት ጊዜያት፣ ሃሌሉያ፣ ብዙ ነገር ነግሬያችኋለሁ። አጠቃላይ ማጠቃለያ ልንገራችሁ አሁን አለ። አጠቃላይ ማጠቃለያውን መሄዴ ነውና ወደ ሰማይ ማረጌ ነውና ልታውቁት ልታስታውሱት የሚገባችሁን ነገር ልንገራችሁ። መጽሐፍቱ ሁሉ የተሸከሙትን ምስጢር፣ በዚያ ውስጥ የተጠቀለለበትን ምስጢር ልንገራችሁ አለ፣ ልንገራችሁ አለ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና፣ ምን ነበረ በሕጉ የተጻፈው በሙሴ ሕግ? እስራኤል ሆይ ስማ፣ ጌታ አምላካችን ያላላችሁ ጋኔን ሊገባባችሁ ይችላል። እስራኤል ሆይ ስማ፣ ጌታ አምላካችን ያላልክ ጋኔን እንደያዘህ አውቃለሁ። ምክንያቱም እችን አይወድም። እድሜህም ያጥራል፣ አትረባም፣ አትጠቀምም፣ አትቀጥልም። ጋኔን ነፍሰ ገዳይ ነው። ስለዚህ ስማ፣ ያላልክ ካለህ በል አይዞህ፣ ግድ የለህም፣ ግፋው፣ ገፍትረው ዲያብሎስን። ዞር በል እባክህ፣ ልል ነው በል፣ ልል ነው ዛሬ፣ ዞር በል ሰይጣን፣ ልል ነው፣ አንድ እግዚአብሔር አለ፣ ልል ነው፣ ዞር በልልኝ። አራግፈው፣ አራግፈው፣ አራግፈው። አለዚያ በልብህ ውስጥ ቁጭ ብሎ እንዴ እነ እገሊትስ እነ እገሌስ ሊልህ ይችላል። አሜን። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና፣ አሜን፣ በነቢያት፣ አሜን፣ በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ። ስለማ? ስለ እኛ፣ ስለ እኛ ነው ያለው። ስለ እኔ። ሙሴም በሕጉ ላይ የጻፈው ማንን ነው? ስለ እኔ። ነቢያትም ምንድን ነው ያሉት? ሃሌሉያ። ታውቅና ታምንብኝ ዘንድ እኔም እንደሆንኩ ታስተውል ዘንድ፣ ሃሌሉያ፣ የመረጥኩ ባሪያዬ ምስክሬም አንተ ነህ፣ ከእኔ በቀር ሌላ አምላክ የለም ብሎ ነው በእነ ኢሳይያስ የተናገረው። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ብሎ ነው የተናገራቸው። ሰማይን ለብቻዬ ሰራሁ፣ ዘረጋሁ፣ ምድርንም ለብቻዬ አጸናሁ፣ ከእኔ በቀር ከእኔ ጋር ማን ነበረ ብሎ ነው የጠየቃቸው። ሃሌሉያ።